ድንገት የጥይት ሩምታ በላያቸው ላይ ሲርከፈከፍ ሕይወታቸውን ለመታደግ ስንቄን፣ ትጥቄን፣ ቤቴን፣ ንብረቴን፣ ልጆቼን፣ ከብቶቼን ዘመድ አዝማድ ሳይሉ እግር ወደ መራቸው ወጥቷል። ቀንና ሌሊት ቁልቁለትና ዳገት፣ ዘራፊና አራዊት እያሰጋቸው ወገን ባሉት ሰላማዊ አካባቢ በሞትና ስጋ መካከል እየተናጡም ደርሷል። ስለጠፉት ቤተሰቦቻቸው ቅንጣት የሚያውቁት ነገር የለም። ስለሞቱት ወገኖቻቸው በኢትዮጵያውያን ወግና ልማድ አልቅሰው መቅበር አልቻሉም። ስለ ጦርነቱ ምንነት ምክንያትና መነሻም የሚያውቁት ነገር የለም። በእርግጥ ዓላማና ግብ የሌለው ይህ ወረራና ጦርነት እንኳን በቅንነትና ርኅራኄ የኖሩትን ንጹሐን ኢትዮጵያዊ እናቶች ቀርቶ ጦርነቱን አቀጣጥለው ባልፈለጉት በሚማገዱት እና በሚለበለቡት የትግራይ ወጣቶች እንኳን ግልጽ አይደለም። ከዚህ በላይ ህወሓት ሌላስ ምን ግፍ ይሰራ ይሆን? ይህ በአንድ አፍታ ትንታኔያችን የምንዳስሰው ጉዳይ ነው። ያገኛችሁትን ሁሉ አዋርዱ፣ ለምትመገቡት ሁሉ ዘርፋችሁ እርዱ የተባለውን ብቻ እናደርጋለን የሚለው ሰርክ በሚማረኩ የህወሓት ወጣቶች የሚነሳ ጉዳይ ነው። ጥላቻ ያዞራቸው፣ ትዕቢት የወጠራቸውና ስልጣን የናፈቃቸው የታጣቂ ቡድኑ መሪዎች ተወልዶና ተዛምዶ ዘመናትን ባሳለፈው ህዝብ መካከል የጥላቻ ሽብልቅ ሆነው ተቀረቀሩበት። ዘመን የማይሽረው መከራ፣ ታሪክ ይቅር የማይለው ጥላቻና ይቅርታ የማይፍቀው ጠባሳን ዘሩበት። ለዘመናት በጸናው ኢትዮጵያዊ አንድነት ላይ ህፃናትን ለጥርጣሬ፣ አዋቂዎችን ለቅራኔ ዳረጓቸው። የዚህ ቡድን ታጣቂዎች በስልጣን ዘመናቸው እርስ በርሱ በጥርጣሬ እየተፈራራ እንዲኖር የፈረዱበትን ህዝብ በእልፈታቸው ዋዜማ በቂም በቀል እንዲፈላለግ አደረጉት። ሙት ይዞ ይሞታል ይለዋል። ይሄ ነው። ታላቁ ህዝብ ወደ ቁልቁለት አዘቀት፣ ወደ ልዩነት መርገምት ይዘውት ነጎዱ። ማለፋቸው ላይቀር ንጹሐንን ደጋግመው አለፏቸው። ያረጀው እሳቢያቸው በአዲስ አስተሳሰብ መተካቱ ላይቀር መተኪያ የሌለው ብዙ ህይወት ተገበረ። የማይቀረው ኢትዮጵያ አሸናፊነት ላይቀር መከፋፈል የማይገባው መስዋዕትነት ተከፈለ። ካጋም የተጠጋ ቁልቋል እንዲሉ አረጋውያን በመጦሪያቸውና ህፃናት በመቦረቂያቸው ወረራና ጦርነት ተለኩሶ በማያውቁት መከራን ባልሰሩት ፍዳን ይከፍላሉ። የዘሩትን እንዳይሰበስቡ የወለዱትን እንዳይስሙም ያደረጋቸው። በወረራ በተያዙ አካባቢዎች የሚገኙ እናቶችና አቅመ ደካሞች ሲሸሹ በእንግልት ሲቀመጡ በጥይት መከራን እያዩ ነው። ዓለም ጉዳታቸውን ሰምቶ አላወገዘም። ጠላት ደግነታቸውን አይቶ ርኅራኄ ሁሉ አላደረገም። የሽብር ቡድኑ ህወሓት ታጣቂዎች የከፈቱት ጦርነት ኢትዮጵያን መበተን ኢትዮጵያዊነትንም አደጋ ላይ መጣል ለመሆኑ የእነዚህ እናቶች ስቃይና መከራን ማየት በቂ ይሆናል። ዓላማ ያለው ትግል፣ ምክንያት ያለው ጦርነት ንጹሐንን በመዝረፍና በማፈናቀል አይገለጽምና ለነጻነት የሚታገል ቡድን የሌሎችን ነጻነት አይጋፋም። ፍትህ ተጓደለ፣ ድሃ ተበደለ ብሎ የሚነሳ ኃይል ንጹሐንን አይበድልም፣ ሰብአዊነትንም አያጎድልም። የሽብር ቡድኑ ታጣቂዎች ዘልቀው በያዟቸው አካባቢዎች ሰማይ ስር የሚስተዋለውና የሚፈጸመው ሀቅ ግን የለየለት ሽብርተኝነትና ገሃድ የወጣ ዘረፋ ነው። አልሸባብ ከህወሓት የተለየ ምንስ አደረገ? ቦኮ ሀራም ከህወሓት ታጣቂዎች የከፋስ ወንጀል ምን ሰራ? ህወሓት ከሀገር አልፎ ቀጠናዊ ስጋት፣ አህጉራዊ እንቅፋት ለመሆን ያልተነኮሰውና ያላናከሰውስ አለ ቢባል እውነት ይሆናልን? የሽብር ቡድኑ ከምስረታው እስከ ከፍታው፣ ከልጅነት እስከ ሽበቱ በኢትዮጵያውያን ላይ ያላዘነበው መከራ፣ ያላወረደው የግፍ ዶፍስ ምንስ አለ? የሽብር ቡድኑ ታጣቂዎች በንጹሐን ወገኖች ላይ የሚያደርሱትን የጦር ወንጀል የሚደግፉ አንዳንድ ዓለም አቀፍ ድርጅቶችና መንግስታት ከጀርባ መኖራቸው ለኢትዮጵያ ግልጽ ነው። እነዚህ የኢትዮጵያ ታሪክ ጠላቶች የሽብር ቡድኑ ሲደክም በስንቅና ትጥቅ፣ ሲበረታ በምክርና በይሁንታ ደጀን ሆኖታል። የንጹሐን መፈናቀልና መገደልን እያዩ እንዳላዩ ማለፍ የዓለም አቀፉን ማህበረሰብ ሚዛናዊ እይታ ጥያቄ ውስጥ ከቶታል። ለሰብአዊነት ጥብቅና ቆመናል የሚሉ ዓለም አቀፍ ድርጅቶችም የሚያስተዛዝብ እየሆነ መጥቷል። የሚሰሩት ስራ በሕግ የሚያምኑት መንግስት የሚማጸኑትና ዓለም አቀፉ ማህበረሰብ የሚለምኑትን እናቶች ድምጻችን ይሰማ እያሉ ነው። አንዳንድ የዓለም መንግስታትና የዓለም አቀፍ ድርጅት የሽብር ቡድኑን የምትደግፉት የእኛን ሰብአዊ መብት ለማስረገጥ ነው በሚልም ተደጋጋሚ ሮሮ ይሰማል። የምታስገቡት ነዳጅ ለሰብአዊ አገልግሎት መዋል ሲገባው ለሰብአዊ እንግልት እየዋለ ነው። እናም እባካችሁ ቀሪ ዘመናችንን አጭር መንገዳችንን በስጋትና በእንግልት አይለፍ፣ ሰብአዊነት ለሁሉም በሁሉም ይሁን የሚለውም ድምፅ ጎልቶ ይሰማል። ህወሓት የያዘውን የሰላም አቋም ራሱ ለኩሶ ራሱ በሚለበለብበት ጦርነት መውጫ የመግቢያውን ያክል ቀላል አለመሆኑን ሲረዳ ጊዜ ለመግዛት ያቀረበው አማራጭ ሆኖም ቀርቧል። ሰላም።
እባብ ለመደ ተብሎ በኪስ አይያዝም የሚሉት ኢትዮጵያውያን የበዙትም የቡድኑን መሰሪ ሀሳብ በተግባር ልምምድ ስለተረዱት ነው። ጦርነት በኢትዮጵያ ውስጥ በዘመን የሚወራረድ ሰብአዊና ቁሳዊ ኪሳራ ማድረሱ የሚካድ ባይሆንም የሽብር ቡድኑ በህብረቱ ጥላ ስር የሚደረግ ሰላማዊ ድርድርን መፈለጉ ግን የሚዋጥ አይደለም። መንግስት የሰላም አማራጩን ይቀበል ቢባል እንኳን ሁለት ጉዳዮች በቅድመ ሁኔታ መቀመጥ ይኖርባቸዋል። እንደ አብዛኛው ኢትዮጵያ እይታ የመጀመሪያው በወረራ ከተያዙ አካባቢዎች ያለምንም ጦርነት ህወሓት ለቆ መውጣት ይኖርበታል። በቀጣይም ትጥቅ ፈቶ ለድርድር መቅረብ ዋነኛው የእሱ ተግባር ይሆናል። አፍቃሪ ህወሓታውያን ለሽብር ቡድኑ የሚመዙትን ካርድ እንደ ሁኔታዎች ይቀያየራል። የበረታ ሲመስላቸው ትጥቅና ስንቅ፣ የደከመ ሲመስላቸው ምክርና ዝክር ይቸሩታል። ዛሬ የሽብር ቡድኑ ከመቃብሩ በራፍ ላይ ስለመድረሱ ሲረዱ በምትጠላው ህብረት ስር የሰላም አማራጮችን ተጠቀምና ጊዜ ግዛ የሚል ምክር መስጠታቸው በኢትዮጵያ ሰማይ ስር ዘመኑ እንዳለፈ ሳያውቁ ኖረው ይሆን? ሰላም ባያረጅም ጊዜው ካለፈ በኋላ የሚመጣ ሰላም ከጦርነት በላይ ንጹሐንን ይጎዳል። እንደ ብዙዎች እይታ ህወሓት ወደ እውነት ሰላም ለመምጣት ትክክለኛውን ግፊትና ጫና ደግሞ ከትግራይ ህዝብ ይመነጫል። በዚህ ጦርነት ግንባር ቀደም ተጎጂው ምስኪኑ የትግራይ ህዝብ በመሆኑ የትግራይ እናቶች ስለ ልጆቻቸው መሞትና አካል መጉደል በህወሓት ላይ መነሳት ብቸኛው ምርጫም አማራጭም ነው። በተረፈ ግን የኢትዮጵያን ሉዓላዊነት ለቀንዱ ሰላምና ለህብረቱ ስም ሲባል የሽብር ቡድኑ የሰላም ዘማሪ ነኝ ባይነት ባንክሮ ማየት ግድ ይላል። ኢትዮጵያ ለዓለም ሰላም ምሳሌ፣ ለሀገራት ግጭት ምስለኔ ናት። ነገር ግን ሰላም የማይገዛው እኩይ ሲመጣ በኃይል ማሳመን እንደሚችል ከአድዋ ጀምሮ በተለያዩ የጦር ግንባሮች አሳምራ በተግባር አሳይታለች። ህወሓት ከሰላማዊ ንግግርና ስምምነት የራቀ ተፈጥሯዊ ስሪት እንዳለው ከአልጀርስ እስከ እንግሊዝ የነበሩ ተሞክሮቹ በቂ ማሳያ ናቸው። ያ የሽብር ቡድን ተፈጥሯዊ ስሪት እንደተጠበቀ ሆኖ ከነገ ዛሬ አደብ ይገዛል በሚል ትዕግስት የሚፈትኑና ውድ ዋጋ ያስከፈሉ የሰላም እድሎችና አማራጮች በተደጋጋሚ እነሆ ተብሎትም ነበር። ነገር ግን አንዱንም የሰላም አማራጭ ተቀብሎ ማየት ቀርቶ አዎንታዊ እይታ መስጠት እንኳን አልቻለም ነበር። ጥያቄው የሰላም አማራጮችን የመቀበል ተፈጥሯዊ ስሪት የሌለው ይህ ቡድን ዛሬም ስለምን በህብረቱ ጥላ ስር የሚደረግ ሽምግልናንና ድርድር መረጠ? የሰብአዊ ድጋፍን ለወታደራዊ ስልጠና የዋለ፣ ለሰብአዊ ድጋፍ የሚውል ነዳጅ ዘርፎ፣ ተሽከርካሪ ጠልፎ ወደ ጦርነት የሚያሰማራ፣ ማህበራዊ ተቋማትን የጦር ማሰልጠኛ ያደረገ፣ ህጻናትንና አረጋውያንን ወደ ጦርነት የማገደ፣ የሃይማኖት ተቋማትን የወታደራዊ ሎጂስቲክ ማዕከል ያደረገ፣ ሌላም ሌላም ብዙ ግፎች የፈጸመ ይህ ቡድን በሚጠላውና በሚንቀው ህብረት ጥላ ስር ድርድርን እንዴት መረጠ? አሁንም መልስ የሌለው ጥያቄ ሆኖ ቀጥሏል። ጦርነት እያቀጣጠሉ ሰላም፣ ትጥቅ አንግቦ ድርድርና የሌላን ክልል አካባቢዎች ይዞ እየዘረፉ የሰላም ስምምነትና የትና መች ተሞክሮስ ያውቃል? በእርግጥ በቅሎ ትወልዳለች ህወሓትስ ትሰክናለች ብሎ መጠየቅና መመርመር የሚጠይቅበት ጊዜ አሁን ነው። ለሰላም እድል የሰጠና ሰላማዊ አማራጮችን የመረጠ ቡድን ቀድሞም በወረራ የያዘውን አካባቢ ይለቃል፣ ቀጥሎም ትጥቅ ይፈታል እንጂ ማታ ማታ እንደ አርዮስ ቀን ቀን እንደ አትናቴዎስ በስመ ሰላም አይጫወትም ይላሉ። ሆነም ቀረም ህወሓት እንደተፈራው እርስ በርስ መበላላት ጀምሯል። ወታደራዊ ክንፉን የሚመሩት የቀድሞ ጄኔራሎች ከምናዘው ነገር ውጪ በነ ጌታቸው ረዳና ደብረጽዮን ገብረ ሚካኤል የሚሰጥ መግለጫ መሰረተ ቢስ ነው እስከ ማለት ደርሷል። ይህንንም እውነታ የሚያረጋግጥ ነገር ለማሳየት ይቻል ዘንድ ከሰሞኑ የህወሓት የፖለቲካ ክንፍ የሚባሉ ግለሰቦች አንድም ወደ ቴሌቪዥን መስኮት ቀርበው የሰጡት ማብራሪያም ሆነ መግለጫ አለመኖሩን ስናይ እውነታውን ያረጋግጣል። እንዲዋጉ የሚልኳቸውም የትግራይ ወጣቶች ሰማይ ምድሩ ሲከደንባቸው በለስ የቀናቸው እጃቸውን ሲሰጡ፣ የተቀሩት እርስ በርስ መገዳደልን ይዘዋል። ታዲያ ይህም አደል በለኮሱት እሳት መለብለብ ማለት? የዛሬን አበቃን። ይህ አንድ አፍታ ነው።